ጠበቃ ጸጌ ፋንታና ተመስገን ናዳው በወላይታ ዞን ከፍተኛ ፍርድ ቤት አገልግሎቱን ሲጠቀሙ ያገኘናቸው ባለጉዳዮች ናቸው። የአገልግሎት አሰጣጡን የተሻለ ለማድረግ ፍርድ ቤቱ በትኩረት መስራት እንዳለበት ነዋሪዎቹ ጠይቀዋል። ከጊዜ ቀጠሮ ጋር ያለው ችግር መፈታት እንዳለበትም ነዋሪዎቹ ጨምረው ገልጸዋል። የወላይታ ዞን ከፍተኛ ፍርድ ቤት ፕሬዝደንት አቶ መርዶኪዮስ ዳ እንዳሉት ባለፉት 9 ወራት በወንጀልና በፍትሐ ብሔር ወንጀል ክስ ከ18 ሺህ በላይ በሚሆኑ መዝገቦች ላይ ውሳኔ ተሰጥቷል ብለዋል። አፈጻጸሙም 85% መሆኑን ገልጸው በቀጣይ የተሻለ ውጤት ለማስመዝገብ እንደሚሰራ ፕሬዝደንቱ አስታውቀዋል። ከዳኝነት፣ ከቅጣትና ከሌሎች የገቢ ርዕሶች ከ2.5 ሚሊዮን ብር በላይ ለመንግስት ገቢ ማድረግ መቻሉን አቶ መርዶኪዮስ ተናግረዋል። ፍርድ ቤቱ በቀጣይ ከተገልጋዮች የሚነሱ ቅሬታዎችን ለመቅረፍ በትኩረት እንደሚሰራ ፕሬዝደንቱ ጠቁመዋል። የባለጉዳይ ማረፊያ ቦታን ለተገልጋዩ ማህበረሰብ ምቹ ለማድረግ በቅርቡ የተለያዩ ስራዎች እንደሚሰሩም ገልጸዋል። ፍርድ ቤቱ የማንኛውንም ህብረተሰብ መብት ለማስጠበቅ እንደሚሰራ የገለጹት ፕሬዝደንቱ አስፈጻሚ ነን በሚል ፍትህን ከሚያዛቡ ግለሰቦች ተገልጋዮች መጠንቀቅ እንዳለባቸው አቶ መርዶኪዮስ አሳስበዋል።